ነግርህ ይህ ነው፣ ሙሐመድ ሚሉትን እንዳትከተለው። ረሱልም በፈገግታ ስተቱን ሊቀሩ እኔ ነኝ ሙሐመድ ብለው
እኔ እኮ ሰው ነኝ እንደናንተው።
ሰውን መግደል ከሆነ ከቁርአናችሁ ስለሚያስገድዳችሁ አንፈርድባችሁ። ምክንያቱም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ እህቴ ተረጋጊ። አንቺ በራስሽ መንገድ የራስሽ እምነት ትክክል ነው ለአንቺ፣ ለእኔ ደግሞ የኔ እምነት ነው ትክክሉ ለእኔ። ተረድተሽኛል? አንቺ የራስሽን እምነት ልክ ገብቶሽ እንደምትወጂውና እንዳመንሽበት ሁሉ እኔም የኔ እምነት ልክ እንዳንቺ አሳምኖኝና አምኜበት እምወደውና የምከተለው። የሰው ልጅ የመጨረሻ ጥጉና መደበቂያው እምነቱ ነው። ስስ ብልቱም እምነቱ ነው። እምነቱ ከተነካበት ምንም ማንንም አይሰማም፣ ለማንም አይመለስም። እቺ እህታችን ጥፋት አጥፍታለች። ያጠፋችው ደግሞ የዓለማችን ትልቁን ጥፋት ነው። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላምንም በነቢይነታቸው ብትል ችግር የለውም፣ መብቷን፣ አለማመን መብቷን። ነገር ግን እኛ በነቢይነታቸው በረሱልነታቸው የምናምንባቸውን ሰዎች እሳቸውን ስትሳደብ ሙሉ የዓለም ሙስሊምን ነው የተሳደበችው። ለዚህ ደግሞ በምትኖርበት ሀገር ሕግ፣ በእስላም ደግሞ በሙስሊም በሸሪዓ ሕግ የጥፋቷን ቅጣት ውጤት ትቀጣለች። አንቺም ካጠፋሽ እኔም ካጠፋው በአገሪቱ ሕግና መተዳደሪያ እንቀጣለን። በፈጣሪ የምንቀጣው ሌላ ሆኖ ማለት ነው። ስለዚህ አንድ የተላልፋ ከተሰጠች በኋላ የሚቀጣትም ምንም ይላትም የሀገሪቱ ሕግ ነው። በሌላ በኩል ደግሞ ሰውን መግደል እምነታችሁ እንዲህ ስለሚል እንዲህ ስለሚል የምትይው ነገር እሱ ተሳስተሻል። ሃይማኖታዊ ንጽጽር ከፈለግሽ ፕሮግራም ተይዞልሽ መወያየት ትችያለሽ። እሱን አሁን ብነግርሽ መዳረቅ ልፋት ነው የሚሆነው። አንቺ ብቻ ተናግረሽ በራስሽ መንገድ ትክክል ነው ብለሽ ሄድሽ፣ እሱ ስህተት ነው። ሃይማኖታዊ ውይይት ከፈለግሽ ፕሮግራም ተዘጋጅቶ መከራከር ትችያለሽ። ነገር ግን ድንበር ማለፉ ሁላችንንም ዋጋ ያስከፍለናል። ሁላችንን። የራሱን የሚወድ የሰውን እምነት አይናገርም በፍጹም። ለራሱ ክብር የሌለው ነው የሚናገረው።
መልአክ አረጋችሁኝ እንዴ? እኔ እኮ ሰው ነኝ እንደናንተው። ምን ነው የእናንተን የኦርቶዶክስን እናንተ አሁን ስዕለ አምልኮ የምትሏቸውን የእናንተው ቄሶች ዝርጥጥ እያደረጉ የሚናገሩ አሉ አይደል እንዴ? እኔ እኮ እንደዛ አልዘረጠጥኩም። አደብን ዲኔ ሸሪዓዬ ስለሚያስተምረኝ። እኔ ባለጌ ነኝ? አዎ። እኔ አጥፊ ነኝ? አዎ። እኔ ወንጀለኛ ነኝ? አዎ። ግን ስለ ሃይማኖት ስናገር በጣም ተጠንቅቄ ነው የምናገረው። በጣም ሁሌ ፍቅርን ነው የምሰብከው። እዛም ቪዲዮ ላይ ፍቅር ነበረው ውስጡ፣ ብታዳምጡት እስከ መጨረሻው ፍቅር ነበረው። لكم دينكم ولي دين፣ ለእናንተም ሃይማኖታችሁ ለእኔም ሃይማኖቴ። አንድ ቪዲዮ አይደለም። በጣም የገረማችሁኝ አንዳንዶቻችሁ ልጆቹም ልጅቷን ብቻዋን አንድ ቪዲዮ አይደለም ከአምስት በላይ ነው የተሰራው። ብቻዋን ብታናግሪያት ያላችሁ እነሱ እኮ ፖስተውታል። Already share ተደርጎ እኮ ተሰራጭቷል። የእኔ ቪዲዮ ከዛ ጋር አላምንበትም እኮ እኔ በአይኔ አይቼ ደግሞ እንደ ሙስሊም አለመናገሬ አላሁ ተዓላ ዘንድ ያስጠይቀኛል። ለምን ያን አላመልክም? ያ እኔ ከማምነው እምነት ጋር በጣም ሰማይና ምድር አለው። በጣም የምታሳዝኑ ሰዎች፣ እጅግ በጣም የምታሳዝኑ የማልጠብቃችሁ ሰዎች የተናገራችሁ አላችሁ። ለነገሩ ሰውን እንዲያልጠብቅህም አይባልም፣ ሰው ስለሆነ። አላሁ ተዓላ ብቻ ነው ከተጠበቀው በላይ የእኛ ጌታ የሚገኘው፣ የሰማይ የምድር ባለቤት። አንድ የምነግራችሁ ነገር ለሸሃዳ እህት ወንድሞቼ፣ መጀመሪያ ለምሰራው ነገር ጠንቅቄ አውቃለሁ። አላህዬ ከስህተት ይጠብቀኝ እስከምሞት ድረስ ከስህተት ይጠብቀኝ የምለው እኔ ተሳስቼ ሰውን እንዳላሳስት ስለምፈራ ነው። ራሴ አጠፋለሁ። አዎ፣ personally በ life ኤ ስህተት ጥፋት ይኖርብኛል። ራሴ ግን አጥፍቼ ሰውን የሚያጠፉ ስራዎችን፣ ስነ ምግባሮችን social media ላይ እንዳልበትን አምላኬን እለምነዋለሁ ሁሌ። ሱብሓነሁ ወተዓላ ደግሞ አይተወኝም የኔ ጌታ በራህመቱ በእዝነቱ። ለምን የለመኑትን ስለማይተው። ምነግራችሁ I don't feel shame ወይም ደግሞ እናንተ እንደምትሉት ወጥታ ይቅርታ ትጠይቅ እንደምትሉት፣ ላ ወላሂ ለዓዚም የጌታዬን አንድነት በመመስከሬ I'm so proud። አልሐምዱሊላሂ ረቢል ዓለሚን። የኔ ጌታ ምስጋና ይገባው፣ ጥራት ይገባው ለጌታዬ ሱብሓነሁ ወተዓላ ለማምነው፣ ወደዳችሁም ጠላችሁም ይህንን ነው ማምነው እኔ። አላህ ነው የበላይ ሱብሓነሁ ወተዓላ። አዳኝ አላህ ነው፣ ገዳይ አላህ ነው፣ ቀስቃሽ አላህ ነው፣ ያልነበርነውን የፈጠረን አላህ ነው ሱብሓነሁ ወተዓላ። ሞት የማይጠጋው ነው የኔ ጌታ። ይሄንን ነው ማምነው። ይሄንን ነው ቤቴ የማስተምረው። ይሄን እያስተማርኩኝ ስለ ኢየሱስ power ስናገር በአላህ እዝነት ሱብሓነሁ ወተዓላ ብዬ ነው የምመልሰው። ዒሳ ዓለይሂ ሰላም፣ ስለ ኢሳ ነው ያልናገርም እንደ ቤቴ? ምን ነው ዛሬ ከነዚህ አማልክቶች ጋር የኔን ፎቶ አረጋችሁ እባካችሁ ወገኖቼ ብዬ መናገሬ አሳበዳችሁ። ባጠፋ እንኳን ካለፈው ስራዬ በጣም ይቅርታ አሲ ለምን እናረግሽ ተብዬ ለላኩላቸው ሰዎች immediately ለእኔ መልስ መስጠት ነበረባቸው። ስም መጥራት አልፈልግም። ልክ ቪዲዮውን እንደሰራው፣ ልክ ያ ነገር እንደደረሰብኝ ልክ የላቸው ያናገርኳቸው personally ሰዎች ስላሉ ልክ እሳቱ ከተቀጣጠለ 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 በኋላ ወጥተው ዛሬ መልስ መስጠት ጀመሩ። መጀመሪያ የመጀመሪያውን ቪዲዮ ስሰራ በኦርቶዶክሶቹ በኩል ወጥተው እንዲናገሩ ጽፌላቸው ልኬላቸዋለሁ። አላፍርም። እኔ እማላፍረው ለምንድን ነው? የምሰራውን ስራ ጠንቅቄ አውቃለሁ። አልሐምዱሊላሂ ረብል ዓለሚን ዲኔ ከሚያዘኝ ውጭ ስለማልወጣ ማለት ነው። አንዳንድ ግን ተውሂድ እናስተላልፋለን ስትሉ የነበራችሁ ዛሬ ሙስሊም ይሳደባል። አዎ፣ ምነው ኦርቶዶክስ አይሳደብም እንዴ? ግቡና እኔ ቤት ተመልከቷ እንዴት እንደሚሳደቡ። ተው እንጂ። ለዛውም ስለማጠፋ እኔ እጅግ በጣም አጠፋለሁኝ comment። ምን ነው ወጥታችሁ ስትናገሩ አሁን እየተሰራ ያለው ሐቅን ይኸውላችሁ መፍትሄ የሚፈለግ ከሆነ፣ እውነት ሰላምን የምንፈልግ ከሆነ፣ እኔ ሁሌ ሰላምን ነው የምናገረው። ያን ቪዲዮ ነግሬ ስድብን እና እንኳን እኮ እኔ አላምንበትም ለይታችሁ ማታውቁ ናችሁ። ምን ነው እየወጡ የሚያምሎጨልጯችሁ ከሌላ ሃይማኖት አሉ አይደል እንዴ? ምን ነው ከራሳችሁ ኦርቶዶክሳውያኖች ወጥተው ፎቶዎቹን እኔ እንኳን አክብሬ እነዚህን እኔ አላምንም ብዬ ያልኩትን እኮ እነሱ እየሰደቡ የሚያስተምሩ አሉ አይደለም እንዴ? ምን ነው የእነሱን አላያችሁም? ምን ነው እኔ መቼ በኃይል ተናግሬ መቼ ሃይማኖታችሁን ነክቼ? ሐቅ እናንተ ስለምትወዱ ስለምትጠሉ አይደለም። ማክበር እና ማመን በጣም የተለያዩ ነገሮች ናቸው። በጣም እጅግ በጣም እውነት እናንተ ሰላምን የምትፈልጉ ከሆነ አሁንም የኛ ወንድሞቼ የሚለቁትን ቪዲዮ duet እያረኩ እለቅላችኋለሁ። ሙስሊሞች የሚለቁትን ቪዲዮዎች በየቤታቸው እየገባችሁ ተመልከቱ። ኦርቶዶክሳውያኖች እየለቀቃችሁት ያላችሁትን ቪዲዮ ደግሞ እየገባችሁ ተመልከቱ። ወይ live ላይ የምታወሩትን ተመልከቱት። እየተቆረጠ እየወጣ ነው። የእኛ ሙስሊሞች ደግሞ ዳዕዋ ላይ የሚሰሩ እዚህ ቲክቶክ ላይ የሚለቁትንና ዳዕዋ ላይ live ላይ ገብተው የሚያወሩትን you have to compare, be fair, fair ልትሆኑ ይገባል። ሐቅ ላይ ሰላምን የምትፈልጉ ከሆነ ተሰበሰብን። ትላንትና አቡ አሚራ ቤት ለሰላም ፍለጋ የተሰበሰበ ሰው ነገሩን ምንቅር አድርጎ አውጥቶ ይሄ ስህተት ነው፣ እከሊት ይቅርታ ትበል፣ እከሌ ይቅርታ ይበል ብሎ ነው የሚነጋገረው። ሰላምን የሚፈልግ ሰው። እናንተ የመጣችሁት ለአንድ ዓላማ ነው። የነቢዩ ሰለላሁ ተዓላ ዐለይሂ ወሰለም መሰደብ አይደለም። ለዛ ደግሞ እኔን ጥፋተኛ ልታረጉ፣ እኔ አማልክታችሁን ሰደብኩ እንዴ? እኔን ጥፋተኛ ልታረጉ፣ እሷ የሰደበችው ስድብ እኔ ተሳድቤ ምን ብትዬ ተሳድቤ? እባካችሁን እናንተ የምታምኑበትን እኔ ከማለምንበት ጋር አርጋችሁ የሰራችሁ ሰዎች አንሱልኝ። እኔ እነዚህን ስልጣን በእኔ ዘንድ የላቸውም ብዬ ነው እማምነው። እኔ ሙስሊሞችን በሙሉ እንኳን አልጨመርኩም። ለምን አንዳንድ ሙስሊሞች ዛሬ እየወጡ እኛን አትወክልም ያሉ ስላሉ፣ እንደዚህ አይነት ሰዎች እንዳሉ ስለማቅ እኔ ብዬ የተናገርኩት። በጣም ምርጥ የሸሃዳ እህት ወንድሞቼ ደግሞ አሉ ሐቅ ላይ ቆሙ። ከኦርቶዶክስም ከፕሮቴስታንትም ደግሞ ሐቅ ላይ ቆማችሁ አላችሁ። ክበሩልኝ። ሐቅ ቢመርም ቢጣፍጥም እውነታ ይታወቃል። እኔ እኮ ወጥቼ ስናገር ወገኖቼ ነገር ፍለጋ የሚፈልጉኝ ሰዎች እኮ ስላሉ ነው። እኔ እኮ ራሴን እኮ የማውቀው እኔ ነኝ። ብዙ የቻልክ ሰው እኮ ነኝ። እናንተ እኮ አታውቁም። አንድ ቀን ወጥቼ ኦርቶዶክስ እንዲያረጋችሁኝ ወይ ፕሮቴስታንት ብዬ ሰምታችሁኝ ታውቃላችሁ? ሳልሰደብ ቀርቼ መስሏችሁ ነው? ወላሂ ላ፣ ሁሌ እንደተሰደብኩ እኮ ነው። ሁሌ ቤቴ ዳዕዋ እያረኩኝ 10 account እየቀያየሩ እየመጡ እኮ እንደተሰደብኩ ነው። እኔ ሳልሰደብ ቀርቼ መስሏችሁ ነው? ላ ወላሂ ሁሌ እንደተሰደብኩ እኮ ነው። ግን አንድ ቀን እናንተ ኦርቶዶክሶች፣ እናንተ ፕሮቴስታንቶች ብዬ ተናግሬ አላውቅም። የመጨረሻ የተናገርኩት ኦርቶዶክስን ቢኖር ምን እንደሆነ ታውቃላችሁ? መቼም መስጊዱ ውስጥ ቄስ መጥቶ አያስተምርም፣ ቤተ ክርስቲያን ውስጥ ደግሞ ሼክ ሄዶ አያስተምርም። ተዉ፣ ሰው ጋር እየገባችሁ መጥፎ ንግግር የምትናገሩ ለነፍሳችሁ ስትሉ በጣም ነው ማከብራችሁ። ማከብራችሁ እናንተ እንድትወዱኝ እንድጠሉኝ አይደለም። አላሁ ተዓላ አክብሩ ስላለ ነው። እያንዳንዷን ነፍስ። ሃይማኖት ደግሞ ስስ ነው። አሁንም እያቀጣጠላችሁ ነው። ከ3 ሰዓት በፊት የተለቀቁ ቪዲዮዎች አሉ ከኦርቶዶክሶች ፎቶዬ እየተደረገ። I don't mind። እኔ የፈለጋችሁትን ብትሉኝ ስህተት እንደሌለኝ ስለማቅ ንግግሬ ውስጥ እምነቴን ነው የገለጽኩት። ዛሬም ነገም ከነጎዲያም እናንተ የምታመልኩባቸው የስዕል አማልክቶች በእኔ ዘንድ power የላቸው፣ መጥቀምም መጉዳትም አይችሉም። ይሄ ተውሂድ ነው። ይሄንን ነው እኮ ነው የማምነው። እንዴ how you be surprised? እነዚህ እኮ ማወቅ ያለባችሁ ማለት ነው። የና እንትን ንጽጽር የሚሰሩ ሰዎች እኮ ለእናንተ እያሉ እኮ ነው የሚናገሩት። እኔ እኮ አደብ ጠብቄ ዳዕዋ ስለማረግ እኮ ነው አደብ የጠበቅኩት፣ ስለማከብራችሁ አደብ የጠበቅኩት። እኔ ዘንድ power የለውም ማለት እንዴ፣ power አለው ብዬ እኮ ከተናገርኩ እኔ እኮ አሻረኩኝ። ይሄን እንኳን ጠንቅቀው የማያውቁ ሙስሊሞች እየደጋገመች ይሄን ቪዲዮ ትለቃለች የሚሉ አሉ። አዎ ገና እለቃለሁኝ። አሁንም እለቅ ነበረ፣ ግን እልህ ከሰው ጋር እሳት ውስጥ ይከታል። ኦርቶዶክሳውያኖች አላቆማችሁም ወገኖቼ፣ እናንተ አላቆማችሁ። እስካሁን የኔን ፎቶ እየለጠፋችሁ እየተናገራችሁ ነው። እኔ ያንን ማድረግ አቅቶኝ አይደለም። ያረጋችሁብኝን ሰዎች በሙሉ ፎቶአችሁን ለጥፌ መልስ መስጠት አቅቶኝ አይደለም። ለተናገረህ መልስ ስጥ እኮ ነው አይደለም። ግን ያ ምንን እንደሚያመጣ ታውቃላችሁ? እሳት ያነዳል። እኛ ደግሞ አገራችን ላይ ያለብን ችግር ይመጣ ይበቃል። ሌላ ችግር መጨመር አልፈልግም። እናንተ ለችግሮች አሁን ለተፈጠረው አንዳንዶቻችሁ ያው ነገሩን ከፈት አድርጋችሁ ሙሉ ቪዲዮውን ሳታዳምጡ እኔም blame እያረጋችሁ ያላችሁ አላችሁ። It's okay። አንድ ሰው social media ላይ ሲኖር ሁሉም ሰው ልክ ነህ አይለውም። ሁሉም ሰው ተሳስተሃል አይለውም። ሁሉም የራሱ ሲነካበት ጓ ይላል። እስከ ዛሬ ግን በመልካም ስራ ላይ ስንጮህና ስንናገር መልካም ነገር ላይ ሆነ አንድ ቀን ኸይር ነገር አትናገሩ። የልጅቷን እያነሳችሁ የምትናገሩ አላችሁ። በጣም በሚያሳዝን ሁኔታ ያቺ ልጅ ኦርቶዶክስ ናት። እናንተ የእሷን mention እያደረጋችሁ በእኔ ላይ አሁን ቪዲዮ ትሰራላችሁ። እኔ እንኳን mention አላረኩትም። ለምን? ለአላህ ብዬ ነው ያረኩትኝ። ወገኔ ናት ከነ መስቀሏ። እኔ ሂጃብ አርጌ በረሳሁት ቋንቋ በሶስት በአራት ቋንቋ ድረሱ ኡኡ እያልኩ የጮህኩትኝ እናንተ እንድታመሰግኑኝ እኮ አይደለም። ጀዛኩም ላሁ ኸይር፣ ማመስገናችሁ ክበሩልኝ። ግን እኔ ግዴታ ስላለብኝ እኮ ነው። ሰው ነኝ እኮ እኔ። ሶላት መስገድ እስከሚያቅተኝ ልጅቷ እንደዛ ስትንቀጠቀጥ እጇ ዛሬ ላይ ግን እናንተ የሆነውን ሳይሆን ያልሆነውን። እኔ እኮ ላበስር አልመጣሁም። ያበሰርኩትም መጀመሪያ አብረን ስለ ጮህን ነው። ሁላችንም፣ እኔ ብቻዬን ነው እንዴ የሰራሁት? ነው። ሁላችንም ኢትዮጵያውያን በሙሉ እዛ ላይ ተባብሯል። ሙስሊም ክርስቲያን፣ ሁላችንም። ለምን ሁለቴ አታስቡ? እኔን ስትናገሩ ያን mention አታርጉ። ያን ያረኩት ለአላህ ብዬ ነው። ያን ያረኩት ሰወኛ ውስጤ ገብቶ ነው። የሀገሬ ሰው ናት፣ ኢትዮጵያዊ ናት፣ ደሜ ናት። የፈለገ ቢሆን እናንተ ግን የተምታታባችሁ አንዳንዶቻችሁ፣ ሁላችሁም አይደል፣ አንዳንዶቻችሁ የተምታታባችሁ ምን እንደሆነ ታውቃላችሁ? መከባበር እና ማመንን አንድ ልታረጉ የምትፈልጉ ሰዎች አላችሁ። ላ ወላሂ በጣም ትልቅ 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 ልዩነት አለን። አላህ አንድ ነው፣ አልወለደም አልተወለደም ማለት እና ሶስት ናቸው ማለት እንዴት አንድ ይሆናል? ማንም ማማለድ አይችልም አላህ ከፈቀደለት ውጪ ሱብሓነሁ ወተዓላ ማለትና ማርያም ታማልደኛለች፣ ገብርኤል ያማልደኛል፣ ሚካኤል ያማልደኛል ማለት ምን አገናኘው? ይሄን ልታውቁ ይገባል። ሃይማኖት ልዩነት አለን። አዎ፣ እየመረረንም ቢሆን ልንውጠው ይገባል። ትልቅ የሃይማኖት ልዩነት አለን። አገር አለን አንድ የሚያደርገን፣ ባህል አለን አንድ የሚያደርገን። ባህሌ እኮ ነው እኮ እኔ ቆንጥጦ የያዘኝ፣ አስተዳደጌ እኮ ነው ማንንም ሰው ክፉ እንዳልናገር የሚያደርገኝ። እንዴ እኔ ሂጃብ አድርጌ ቁርአንን እያስተማርኩ እናንተ የምትጠብቁት ኢየሱስ ያድናል ወይ ደግሞ እነዚህ አማልክቶች እናንተ ስዕል አማልክቶች የምታመልኩባቸው ያድናሉ ብዬ እንድጠብቅ ነበር እንድል ነበር እንደምትጠብቁት? ላ ወላሂ ይሄን እንዳትጠብቁ። እኔ ቤት ገብታችሁ ቁጭ ብላችሁ ማዳመጥ ትችላላችሁ። ቁርአንን ሐዲስን እኮ ነው እኛ የምንነጋገረው። ግን እኔ ሁሌ ስለማክበር ስለማወራ እናንተ የምታመልኩት አማልክቶች ኃይል አላቸው ምል መሰላችሁ። ይሄ ነው ችግር ያመጣው እንጂ ቀይ መስመር እንዳለ ብትረዱ ኖሮ ዛሬ ለተናገርኩት አትጮሁም ነበር። የምታከብሩኝ ኦርቶዶክሳውያኖች አላችሁ አውቃለሁ። የምትወዱኝ ወላሁ አለም መውደድ እንኳን ለምን ቁርአን ነግሮናል። አይወዷችሁም የነሱም መንገድ ካልተከተላችሁ። ሐቅ ከአላህዬ ሱብሓነሁ ወተዓላ በላይ የሚነግረኝ ማንም የለም። አከብራችኋለሁ። እንረዳዳለን፣ እንተጋገዛለን። አስተዳደጋችን ስለሆነ ሰርግ ሲሰረግ እኮ የሙስሊም ለብቻ የክርስቲያን ለብቻ ተደርጎ ነው ኢትዮጵያ ላይ። እኛ ቤት ሲሰረግ ለሙስሊም ለብቻ ላይ ሰደቃ ሲደረግ እንኳን እባካችሁን አሁንም የመጨረሻ ለሁሉም ሰው ማስተላለፍ የምፈልገው መልእክት በተለይ ቲክቶክ ተጠቃሚዎች የምትለቁትን ነገር ሶስቴ እዩት። እሳት እያነደዳችሁ ነው። እየሄዳችሁ ሙስሊምን የሚሳደቡትን ሰዎች ጀግና በርታ። ሙስሊም ተሰድቦ ቁጭ ብለን ምንተኛ ነው የሚመስላችሁ? እናንተ እንደማትተኙት እኛም አንተኛም እኮ። ተው እንጂ። You have to stop, we gotta stop this። ይሄንን ማቆም አለብን። እናንተ ዘንድ የሚለቀቁትንና live ላይ የሚወሩትን ወሬዎች እየተቆረጡ እየወጡ እኮ ነው። ተው። ሙስሊሞች እያሉ የሚናገሩ እኮ ሰዎች አሉ። ከአስተማሪዎቻችሁ አንድ ቀን ተናግረን እናውቃለን እንዴ? ተው። ሀቅ ስንት ቪዲዮ እየወጣ በአይናችሁ እናንተ የምታከብሯቸው የምትወዷቸው ሰዎች ሙስሊሞች እያሉ ሲናገሩ እኮ ዝም። የእናንተስ ከአሁን በፊት እንዲህ ተደርጎ እኛ ስንጮህ አልነበር እንዴ? እኛ ዳዕዋችን ላይ ስንናገር አልነበር እንዴ? ስንት ቪዲዮ ባለፈው ሙስሊሞች ከእናንተ ከኦርቶዶክሶች ሲሰልሙ አደባባይ ላይ መስቀል ሲቆርጡና ሲያቃጥሉ ወጥቼ አለ ቪዲዮ እኮ ውስጥ የተቀመጠ። ለምንድን ነው ይሄ የምታደርጉት? ይሄን አላህ ከልክሏል ብዬ የተናገርኩበት። ተዉ ተዉ። እኔ እንድናገር ሆን ብላችሁ ቪዲዮ እየሰራችሁ እየለቀቃችሁ ነው። በጣም ብዙ ሰዎች። እኔ አደብ አለ። እንደፈለጋችሁ ብትሰሩ ልንገራችሁ፣ አላሁ ተዓላ ዘንድ የሚያስጠይቀኝን ንግግር ከአፌ አላወጣውም። መስቀል እንዲህ ምናምን የምታደርጉት ነገር እኔ ምንም አይመስለኝም። እሱ እኔ የምፈልገው መጀመሪያም ስሰራ እስከ ዛሬም ስናገር የነበረው የእናንተን ውዴታ ፈልጌ አይደለም። አልገባችሁም እናንተ። እህትና ወንድሞቼ ስድብ እንዲያቆሙ ነው ስለፈልፍ የነበረው። ለምን? ስለሚሳደቡ ስለማቅ። የእናንተም እኔ ቤት ይመጣሉ ይሰድቡኛል። ስጮህ የነበረው እህትና ወንድሞቼ ከኔ ጋር እኔና እነሱ ተያይዘን ጀነተል ፊርደውስል አዕላን እንድንገባ ስለምፈልግ፣ ለራሴ የማላረገውን ሰው ቤት ሄጄ ስለማልሳደብ እህትና ወንድሞቼ እንዲሰደቡ ስለማልፈልግ እንዲሳደቡ፣ ይሄ ነው ዳዕዋዬ ላይ ነው ሁሌ የምናገረው። የሌላ ሃይማኖት ደግሞ ሰዎች ቁጭ ብለው ያዳምጣሉ ምን እንደምናገር። አሁንም ከኦርቶዶክሳውያኖች እውነቴን ነው የምላችሁ፣ ትልልቅ ቦታ ላይ ያላችሁ ሰዎች እሳትን እያነደዳችሁ እንደሆነ ወቁ። ኦርቶዶክሳውያኖችን ተነሱ እያላችሁ እንደሆነ ወቁ። በምትሰሩት ቪዲዮ ተነሱ፣ ተሳደቡ፣ ልክ ልካቸውን ንገሯቸው እያላችሁ እንደሆነ ወቁ። ያ ደግሞ ብዙ ክፍያን ያስከፍላል።
ብዙ ክፍያ ነው፣ ብዙ ክፍያን ያስከፍላል። ይሄ ኢትዮጵያ አገራችን ብዙ ችግር አለባት፣ ብዙ ችግር አለባት። የኔና የእናንተ ሳናቀው እዚህ ጋር የምንለቀው መርዝ ህዝብን ያጫርሳል ሀገር ላይ። ለነፍሳችሁ ስትሉ፣ ለነፍሳችሁ ስትሉ ከቁርአንና ከሀዲስ ብነግራችሁ እዚህ ጋር ስለማትረዱኝ የሌላ ሃይማኖት ተከታዮች ለነፍሳችሁ ስትሉ አሁንም ነገርን የሚበርድበትን የምታወሩ ሰዎች አላችሁ። እጅግ በጣም መልካም ኦርቶዶክሶች፣ መልካም ቤታችሁ ገብቼ አይቻችኋለሁ። መርዝን ደግሞ የፎቶዬን እያረጋችሁ አድርጉኝ። እኔ እናንተ ስላረጋችሁኝ ወይ ደግሞ አንድ ሰው ተሳደበ ብዬ እንዲህ እያጨበጨባችሁ የምትለቁ እናንተ አይደላችሁም የኔ level የምትነግሩኝ፣ ማንም አይደለም። በመደነቅም አይደለም የኔ level፣ በመሰደብም አይደለም የኔ level። Level ኤን አላህ ብቻ ነው የሚያውቀው። እሱ ዘንድ ሱብሓነሁ ወተዓላ ዘንድ ብቻ የኔ ጌታ እሱን ነው የምፈራው፣ እኔ የምጠይቀው እሱን ነው። ሰውማ ቢሆንማ ሰው ዛሬ ይዘረጥጣል፣ ነገ ይክባል። የምናውቃቸው እዚሁ social media ላይ የነበሩ ስንት ጉድ ሲያደርጉ የነበሩ ዛሬ ይከበራሉ፣ ነገ ይሰደባሉ። They forget። ይሄ social media ነው። አሁንም አላምጣችሁ ቪዲዮዬን ደግማችሁ ደጋግማችሁ እዩ ከመሳደባችሁ በፊት፣ እየወጣችሁ ከመናገራችሁ በፊት። በተለይ የሻሃዳ እህት ወንድሞቼ ሰው ቤት የማይመለከታችሁ ቤት እየሄዳችሁ comment አትጻፉ፣ comment አትጻፉ። የማይመለከታችሁ ቤት ብዙ ክፍያን ያስከፍላል። የሻሃዳ እህት ወንድሞቼ ደግሞ ሽርክንና ተውሂድን ለይታችሁ ወቁ። ከአላህ ውጭ ያሉት አማልክቶች ለነሱ አዎ ያመልኩባቸዋል፣ ያድነናል ብለዋል። ለነሱ፣ ለእኛ አይደለም። ይህንን ጠንቅቃችሁ ወቁ። እኔም የተናገርኩት ለእኔ ነው ያልኩት። ይህንን እወቁ። ጀዛኩሙላሁ ኸይር። ወደ ዳዕዋ ይገባል ማለት ነው። ሱረቱል ኢኽላስ እናያለን ቢኢዝኒላሂ ተዓላ። አየህ፣ ይሄ ነው ሱረቱል ኢኽላስ ማለት። ይኸውላችሁ ወገኖቼ ኦርቶዶክሳውያኖችም ፕሮቴስታንቶችም አላችሁ። ሱረቱል ኢኽላስ ማለት ሰባት ሰማይና ምድር የቆመው በሱረቱል ኢኽላስ ነው። እንግዲህ ዳዕዋ ከተባለ እኮ እንደዛ እኮ ነው አይደል? እሳት እያነደዳችሁ ነው። ሰባት ሰማይና ምድር የቆመው በሱረቱል ኢኽላስ ነው። ይሄን የማምነው እኔ ነኝ። ይሄን የምናምነው ሙስሊሞች ነው። ማዳመጥ ትፈልጋላችሁ? አዳምጡ። ቁርአንን እኛ እኮ ስንናገር ቤታችን ሰደቡን እያላችሁ እኮ ቪዲዮ እየሰራችሁ ነው። እንዴ! እኔ ቤት መጥተህ እኮ ስለ ኢየሱስ ጌታነት አሲያ ትናገራለች ብለህ እንዳትጠብቅ። ስለ ኢየሱስ ዓለይሂ ሰላም ነብይነት ነው እኔ ቤት የምትሰማው። ስለ ኢየሱስ ነብይ ነው ብለው ይሰድቡናል የምትሉ ሰዎች እኮ አላችሁ፣ በጣም የምትገርሙ። ታዲያ እኔ ቤት ምን ልትሰማ ነው? እኔ ቤት ምን ልትሰማ ነው? ኢየሱስ ጌታ ነው ልትሰማ ነው? ሐሸ ሊላህ፣ ሐሸ ሊላህ። ይሄንን እኔ ቤት አትሰማም። ጌታ አላህ ነው ሱብሓነሁ ወተዓላ፣ ሰማይ ምድርን የዘረጋ። ኢየሱስን ልክ አደምን ዓለይሂ ሰላም እንደፈጠረው ነው የፈጠረው። ልክ አደምን ዓለይሂ ሰላም ኢየሱስን ዓለይሂ ሰላም አከብረዋለሁ፣ እወደዋለሁ ኢየሱስን ዓለይሂ ሰላም። ይሄን ልታውቁ ይገባል። እኔ ቤት ቁጭ ብላችሁ ስለ ኢየሱስ ጌትነት አሲያ ትናገራለች ብላችሁ ይሄንን ስንኮ አሁንም ተሳደብን እያላችሁ እኮ ልትሰሩ ነው ቪዲዮ። እንዴ! አሲያ ቤቷ የምትናገረው ኢየሱስ ነብይ ነው የምትል እና ነብይ ነው አለ። እኔ የማምነው። አስተውሉ፣ አስተውሉ ከመናገራችሁ በፊት። እናንተም እኮ ሰደባችሁ አላህን አላለም። አላህ ሱብሓነሁ ወተዓላ ወልዷል፣ ሶስት ነው፣ አራት ሶስት ነው ስትሉ ሰደባችሁ አላልንም። ያንን ነው የሚያምኑት ነው ያልነው። ይሄንን ልታውቁ ይገባል። ስለዚህ አሁንም የምናገረው ቁርአንን ነው። ቁርአንን ስናገር ደግሞ ሰደበችን እንዳትሉ፣ ይሄንን ጠንቅቃችሁ እወቁ። ቁርአን ነው ሱረቱል ኢኽላስ። ረሱልን ሰለላሁ ተዓላ ዐለይሂ ወሰለም በተላኩ ጊዜ ስለ አላህ ሱብሓነሁ ወተዓላ ዳዕዋ ሲያደርጉ አላህ ማን ነው ብሎ አንድ አዕራቢይ ገጠሬ መጥቶ ጠየቃቸው። በደንብ በደንብ ግልጽ ሆነን መነጋገር ስላለብን ነው። Okay, I will go in the other room. Okay, I will go in the other room. No, I can't. I can't. You gonna disturb me. ባለቤቴ መጣ። No, you will. ቪዲዮ እነሱ እንደሚለጥፉት እኔ የእያንዳንዳቸውን ቪዲዮ ፎቶ እየለጠፍኩኝ አንተ እንዲላልከው ይሄ መልስ አለ፣ አንተ እንዲላልከው መስጠት በጣም ቀላል ነው። ያ ግን እሳትን ነው የሚያቀጣጥለው። ጋዝ እያርከፈከፍን ነው የምንሄደው። እኛ ሰላማዊ አገር ላይ ተቀምጠን መብታችንን እናውቃለን እኮ። በምሰራት ቪዲዮ ላይ የትም ቦታ ላይ ብቀርብ መብቴንና ግዴታዬን አውቃለሁ። ህዝቡን እዛ የተራበና ስንት ችግር ያለበት ኢትዮጵያ ውስጥ ያለን ህዝብ ነው የምናስጨርሰው። ያለን ችግር ይበቃል። አላሁ ተዓላ በራህመቱ በእዝነቱ እኛንም ቀጥተኛው መንገድ ይምራል፣ ሌሎችንም ቀጥተኛው መንገድ ይምራቸው። እህቶቼ ወንድሞቼ ግን እየወጣችሁ ከኔ ጋር እኔን ጥሉኝ፣ ከኔ ጋር ችግር ይኖርባችሁ እኔን ጥሉኝ። የአላህን ሱብሓነሁ ወተዓላ ጌትነቱን ሽርክ ውስጥ የሚያከትን ነገር አዎ ጥፋተኛ ነሽ እያላችሁ የምትሰሩ ለራሳችሁ ላኢላሃ ኢለላህን ነው እኔ ማምነው። ከአላህ ውጪ ኃይልም ቁዋም ያለው እንደሌለ ነው ማምነው። መሐመድ ረሱሉላህ ሰለላሁ ተዓላ ዐለይሂ ወሰለም። ይሄን ያለው ነገር። ጀዛከላህ ኸይር የኔ ወንድም። አፎን አረዘምኩባችሁ ሁላችሁ ይቅርታ ወገኖች።
ማሜ ከሚቴ ሐቢቢ ተፈደል። ሀሱዬ ያው ቅድም ተናግራል ብዬ ነው። ማሜ ናገርና ትናገራለህ።
ሰላሙ አለይኩም ወረህመቱላሂ ወበረካቱ።
አለይኩም ሰላም ወረህመቱላሂ ወበረካቱ።
ተመለስክ እንዴ? በመጀመሪያ ደረጃ
አዎ ነገርኩህ አይደል? እኔ ባለፈው አንተ
አይ ሌላውን ያልኩህ እኔ ያልገባህም ይሆናል። ተነጋግረን የነበረው ነገር አለ አካል anyway ሁላችሁንም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የዚህ ላይ የታደማችሁ ያላችሁ ሙስሊም ወንድሞች እህቶች፣ እንዲሁም ክርስቲያን ወገኖች ሁላችሁንም ሰላም ብያለሁ። በዋነኝነት አንድ መረዳት ያለብን ነገር ምንድን ነው? እስልምና ሃይማኖት ከሌሎች ሃይማኖት የሚለይበት የራሱ የሆነ ሃይማኖት ነው። እሱ ምንድን ነው? ልናምነው የሚገባን ነገር ምንድን ነው? ህግና ስርዓት ያለን ሰዎች ነን። እስልምና ሽንት ቤት እንኳን ስንገባ ምን ማለት እንዳለብን ያስተማረን ሃይማኖት ነው። ማለትም ከትንሽ እስከ ትልቅ ሰው ተኝቶ ሲነሳ እስከሚተኛበት ድረስ በህይወቱ እያንዳንዱ እንቅስቃሴ ላይ ምን ማድረግ እንዳለበት የሚያስተምር ሃይማኖት ነው። ከስግደት ባሻገር ማለት ነው። ለዛም ነው አላህ ሱብሓነሁ ወተዓላ በሃይማኖት ጉዳይ ላይ መከባበር እንዳለብንም የተናገረው ማለት ነው። የሌሎችን ሃይማኖት መሳደብ ክልክል ያደረገበት ያስቀመጠ ህግ ነው። ነቢ ሙሐመድም ሰለላሁ ዐለይሂ ወሰለም ሐታ እንኳን በጦርነት ወቅት ላይ የሃይማኖት ቤቶችን ማክበር እንዳለብን፣ ሰዎች የሚያመልኩትን ነገር ማክበር እንዳለብን ተናግረዋል። ማክበር ሲባል ግን መመሳሰል ማለት አይደለም። ማክበር ሲባል የእነሱን ሃይማኖት እውቅና መስጠት እንጂ ሃይማኖቱ ትክክል ነው ማለት ግን አይደለም። ይሄ ልናምነው የሚገባን ነገር ነው። ሃይማኖቱ ትክክል አይደለም። እነሱም ቢሆን አንድ የሌላ ሃይማኖት ተከታይ ከነሱ ሃይማኖት በስተቀር ሌላው ሃይማኖት ትክክል ነው ብሎ አያምኑም። ግን እውቅና ይሰጣሉ። እንደ ሃይማኖት ሃይማኖት ነው፣ እውቅና ይሰጣጣል። ከኢስላም በስተቀር ጀነት የሚያስገባው የለም ብለን እንዳምናለን። እነሱ በራሳቸው ሃይማኖት ከኦርቶዶክስ በስተቀር ገነት የሚያስገባ ነገር የለም ይላሉ። ፕሮቴስታንትም ከፕሮቴስታንት ውጭ ሌላ ገነት የሚያስገባ መንገድ የለም ይላሉ። እንደውም የህንድ ማምልኮት እንደዛው ነው የሚለው። ይሄ ማለት ሁላችንም ትክክለኛ እምነት ላይ ካለን የኛ ሃይማኖት ብቻ ነው ትክክለኛ ማለት ያለብን ብለን ልናምን ግድ ይለናል። ይህንን የምናደርግ ከሆነ ስለሌላው ሃይማኖት ግንዛቤ ሊኖረን ይችላል ማለት ነው። አሁን የአንዱን ሃይማኖት የሚያመልኩት ነገር እውነት ነው ብለን የምንቀበል ከሆነ ስህተት ነው፣ እውነት አይደለማ። Whatever ምንም ይሁን ምንም የነሱ አምላክ ብለው የያዙት ነገር ትክክለኛ አምላክ አይደለም። እንደ ኢስላም ትክክለኛው አምላክ አላህ ሱብሓነሁ ወተዓላ ብቻ ነው። ከአላህ ውጭ የሚመለኩ አማልክቶች ትክክለኛ አማልክቶች አይደሉም። እነሱን የሚያመልክ በአጠቃላይ ገሃነም ይገባል ነው ተውሂድ የሚያስተምረን ነገር ማለት ነው። ሽርክንም እንዳናሻርክ እንዲሁም እንዳንከፍር እስልምና ያስጠነቅቀናል ማለት ነው። ከሽርክ ውስጥ አንዱ የነሱ ሃይማኖትን የሚያመልኩትን ነገር መፍራት ነው። እኔ አንድ ክርስትና እምነት የሚያመልከውን ነገር የሆነ ነገር ያደርገኛል ብዬ ብፈራ አምልኮ ውስጥ ገብቻለሁ፣ ወደ ሽርክ ውስጥ ገብቻለሁ ማለት ነው። The same የህንዶችን የሚያመልኩትን ነገር ብፈራና ይጠቅሙኛል፣ ይጎዱኛል ብዬ ባስብ ከእስልምናዬም ያስወጣኛል። ስለዚህ ተውሂድን የምንማር ከሆነ የተውሂድ ስርዓቱ ምንድነው? በዋነኝነት አላህን በብቸኝነት ማምለክ፣ ከአላህ በስተቀር ውጭ ያሉት ነገራቶችን ሁሉ መካድ፣ አያመልክም ብሎ ማመን ነው ማለት ነው። ስለዚህ እህታችን አሲያ ከተናገራቸው አንዱ ነገር ምንድነው?
እነሱ የሚከተሉትን ነገር አይጠቅሙኝም አይገዱኝም ብዬ አምናለሁ ነው ያለችው። ወደ ራሷን የወሰደችው። ይጎዳሉ አይጎዱም እንደ ሃይማኖት ደረጃ ብንወስደው እኮ ምሳሌ አሁን እንደ ንጽጽር ተማሪዎች፣ እኔ አሁን የንጽጽር ተማሪ ነኝ። ትምህርቴም ወይ ደግሞ የማስተላልፈውም ነገር እንደ ንጽጽር ስለሆነ አይጠቅሙም ብዬ ግልጽ ነው የምናገር። ለምን ያለንበት ቦታችን ይወስናል። አሁን የንጽጽር ተማሪና የሌሎች ተማሪ ልዩነት አላቸው። በንጽጽር ዓለም ላይ ተውሂድን ስንሰራ እናንተ እያመለካችሁ ያላችሁት ነገር አይጎዳችሁም፣ አይጠቅማችሁም ብለን ነው ግልጽ የምንናገረው እንደ ንጽጽሩ ትምህርት ስንሄድ ማለት ነው። እሷ ግን እንኳን ይሄኛውን polite ይዛ ይሄን ውስጥ መግባት እንኳን ሳትፈልግ እንደኔ አይጠቅሙም አይጎዱም ነው ወደ ራሷን የወሰደችው። ይሄ ደግሞ በጣም ልትደነቅ የሚገባው ነገር ነው። ምን ያህል ጥንቃቄ እንዳደረገች የሚያሳይ ነገር ነው። እኔ ቢሆን ወላሂ እንደዛ አልልም፣ እርግጠኛ ሁኝ የምናገረው ለምን የምናስተላልፈው በእርግጥ ይሄንን በማለቴ ምናልባት ይሄን ላይጫር ይችላል፣ እንደዚህ ወሬ ላይነሳ ይችላል። ምክንያቱም ቪዲዮዎች አብዛኛዎቹ ይሄ ስለሆኑ ማለት ነው። እሷ ላይ እንደዚህ የገነነው ምንድነው እንደነዚህ አይነት ነገራቶችን ስለማትናገር even በምትናገረው የራሷ ዳዕዋ ላይ ብቻ focus ስለምታደርግ እኔ ከድሮም በፊት ከአንድ አመት ከሁለት ዓመት ሊሆነን ነው ከእሷ ጋር ማቃት ማለት ነው። ድሮም ጀምሮ ማቃት አንድ ላይ ማህበራዊ ህይወትን የምሰብክና በተቻለ አቅም ሰዎች እህቶችን ወደ ዲን አልኢስላም መጥተው በእምነታቸው ላይ ሰውን በሰውነቱ ጀጅ መደረግ እንደሌለበት፣ ሰው በጊዜያዊ ባለፈው ህይወቱ መወቀስ እንደሌለበት የምታስተምር እህት ነች። ይሄ እውነታው እንደዛ ነው። አሁን ላይ ያልተረዳነው ነገር ምንድነው? የሌሎች ሃይማኖት አስተሳሰባቸው ምንድነው? ምንድነው እያሰቡ ያሉት በሙስሊሙ ላይ? እነሱ የሚያስቡት ነገር ክርስቲያኖች የሚያደርጉትን ነገር ሁሉ ሙስሊሙ እውቅና እንዲሰጣቸው፣ ሙስሊሙ እንዲያምንበት ነው እንደሚፈልጉት። በተለይ ትላልቅ ሚዲያ ያላቸው፣ በተለይ በራሳቸው ሚዲያ ላይ ሙስሊሞችን የሚሰበስቡ ሰዎች የሚያስቡት ነገር መስተካከል አለበት። የሃይማኖት አባቶቻቸው በደንብ ሊያስተምሯቸው ይገባል። Even ታዋቂ የሆኑ ሰዎችን በደንብ ሊያስተምሩ ይገባል። በቃ የራሳቸው ሃይማኖት ነው፣ ወደድንም ጠላንም እኛ የምናመልከው ነገር እነሱን አይጎዳም አይጠቅምም ብለው ያምናሉ። ይሄንን ልታውቁ ይገባል ብሎ መናገር አለባቸው። ግን ትላልቆቹ አሁን እያደረጉ ያሉት፣ ትናንሾቹም አሁን እያደረጉ ያሉት በዚች አጋጣሚ follower ሰብሳቢ ሆኑ፣ በዚች አጋጣሚ like ፈላጊ ሆኑ፣ በዚች አጋጣሚ የራሳቸውን page ማሳደግ ፈለጉና እያንዳንዱ እየተነሳ ረሱልን መሳደብ፣ እያንዳንዱ እየተነሳ እስልምና ማንቋሸሽ፣ እያንዳንዱ የሆነ ነገር አድርጎ ይነሳል። ጥላቻ ሲደመር view ፍለጋ ከባድ ነው፣ እሳት ነው። ስለዚህ አሁን በሃይማኖት እነዚህ እየተደረገ ያለው ያ ነገር ነው። ከእህቶቻችንም አላህንና ረሱል ሰለላሁ ዐለይሂ ወሰለም መውደድ ማለት ሲሰደቡ ብቻ አይደለም። ይህንንም ማወቅ ይኖርባቸዋል። ሲሰደቡ ብቻ ላኢላሃ ኢለላህ አላሁ አክበር እንደዚህ ነው እያሉ ሳይሆን ከመጀመሪያው አካሄዳቸውን በደንብ ሊያሳምሩ ይገባል። እንዳውም ትልቁ ነገር እየተፈጠረ ያለው ዛሬ ላይ እየተለቀሰ እነሱ ጋር በሃይማኖት እንኳን አደረሳችሁ እናንተ እኮ እንዲህ ነው እውቅና እየሰጠናቸው እነሱ የሚፈልጉትን ነገር እየተገበርንላቸው ከነሱ ጋር መከባበር መስሎን የሃይማኖት መለቃለቅ እያመጣን ዛሬ ረሱል ሰለላሁ ዐለይሂ ወሰለም ለምን ተሰደቡ የምንል ከሆነ በመጀመሪያ ልናሰድብ የቻልነው እኛው መሆናችንን መዘንጋት የለብንም። ስለዚህ ለዩ ሃይማኖትና ማህበራዊ ሚዲያዎችን ሃይማኖትና social life ኦችን መለየት ይኖርባቸዋል። ሃይማኖትን የምትከተሉ ከሆነ ሃይማኖተኛ ሁኑ። በቃ ረሱል ሰለላሁ ዐለይሂ ወሰለም ሲሰደቡ በእርግጥ ሁላችንም ያመናል፣ ትልቁ ጣራው ነው ይሄ ሲሰደብ ሁሉም ሰው ይንቀጠቀጠ። ግን እኔ ምን አድርጌ ነበረ ብለን እስከ ወደ ራሳችን እንመለስ። ለማን ነው ቲክቶክ ላይ ያለ ነው? ማንን ነው የምናስደስተው? እንዴት ነው እንድንከበር ከተፈለገ ረሱል ሰለላሁ ዐለይሂ ወሰለም እንዲከበሩ ከፈለግን የረሱል ሰለላሁ ዐለይሂ ወሰለምን አስተምሮትን እኛ ራሳችን ተግብረን ሌሎች ሰዎች እንዲተገብሩ ማድረግ ነው። ሌላው ቅድም ያነሳችው ነገር አለ እህታችን አሲያ። ወላሂ አሁንም የምነግረው ነገር አንዳንድ ቪዲዮዎችን ignore የማናደርግ ከሆነ ዝም ብለን የማናልፍ ከሆነ የሰው ቤት ማሳደግ ነው የያዝነው። ሰውየውን ስሙ መጥቀስ አልፈለገችም። እኔ ልጠቅሰው እችላለሁ። በጠቀስኩት ግን እውቅና እየሰጠሁት ስለሆነ መጥቀስ አልፈለግም። ግን ብጠቅሰው ለኔ ተራ ነገር ነው። ግን ስሙን ብጠቅሰው ለሱ እውቅና ነው የምሰጠው፣ ማንነቱን ነው ከፍ የማደርገው። አሃ እኔ ታዋቂ ሆኛለሁ ብሎ ነው የሚያስበው። እና ያ ነገር እንዳይሆን ምንድነው ማድረግ ያለብን? እንደነዚህ አይነት ቪዲዮዎችን በየትኛውም ደረጃ duet አናድርግ። ለዚህ መልስ ስጠው ተብሎ እኔ ዋትስአፔን ከሚያጨናንቀው አንዱ ይሄ ነው። እኔ ተሳዳቢ ምን መልስ እሰጣለሁ? ስለዚህ ignore ማድረግ ያለባችሁ ignore አድርጎ ያለው እንቀጥላለን ኢንሻአላህ። አውፈን
طيب እሺ፣ ባረከላሁ ለኩም። ሀሱዬ አለ ሀሳብ የላችሁ ማሜ?
ደረሰ ኢንሻአላህ።
እሺ፣ እኛም ዱዓ እናደርግና ኢንሻአላህ አላህ ይቀበል። ማሜ እሺ፣ መሐመድ ጀማልን እንትን አድርጉት፣ follow አድርጉት። አዲሱ account ኡ ነው፣ follow አድርጉት። በቃ comment ክፈቱና ዱዓ እናድርግ። ማሜ።
ያው follow የምትፈልጉ ከሆነ ተሳዳቢ ሁኑ አልልም መቼም። መልእክቱ like አለው።
አይ፣ ሰዓት ስለሄደ ሰላት እሱም ስለደረሰበት እኔ ጋርም ስለደረሰ
እችኑ ላስተላልፍ። ግን ዞሮ ዞሮ ግን እባካችሁ የሙስሊም እህቶች ወንድሞች፣ ወላሂ ተሳዳቢ ሰዎችን በገዛ እጆቻችሁ እውቅና አትስጧቸው። በእርግጥ እቺ ልጅ በእርግጠኝነት ረሱል ሰለላሁ ዐለይሂ ወሰለም የሰደበችው ልቧን clear አድርገን መክፈት መናገር እንኳን ባንችልም view ፍለጋና like ፍለጋ ነው። በቃ የሆነ እንትን ፍለጋ የመጣች ነች። እቺ ልጅ እኮ ምንም ነገር አይደለችም፣ ተራ ነች እኮ። ስለ እስልምና እንኳን ልታቅና ስለ ክርስትና እንኳን አታቅም። ምንም ፍለጋ ግን ይሄ የ like ሱስ የ view ሱስ እዚህ ደረጃ ላይ አድርሷታል። እዚህ ደረጃ ላይ ያደረሳቸው like እና view ነው። እህቶቻችን ወላሂ በመቀመጫችሁ like የምትፈልጉ ከሆነ፣ በስድብ like የምትፈልጉ ከሆነ ውርደት ነው የምትይዙት። አብዛኛው እህቶቻችን ነው። ግማሹ በቂጡ like እና follow ይፈልጋል፣ ግማሹ በምላሱ like እና follow ይፈልጋል፣ ግማሹ በምናምን ነገር እየፈለገ እውቀት ሳይኖራችሁ እውቅናን አትፈልጉ። ያለ እውቀት እውቅና ክስረት ነው። ያለ እውቀት እውቅና ማግኘት መጨረሻው ውድመት ነው። ማንነትን ዝቅ ማድረግ ነው። የሰውን ሃይማኖትን ረግጣችሁ መጨረሻው መረገጥ ይሆናል። ስለዚህ በዚህ ደረጃ ላይ በእውቀት ተንቀሳቀሱ ነው። እውቀት ከሌላችሁ ደግሞ አዳማጭ ሁኑ ነው የምለው እንጂ like እና view ፍለጋ ጣራ ነክታችሁ አንገታችሁን ከምታጡ፣ ጆሮአችሁን ከሚቆረጥባችሁ፣ ምላሳችሁ ከሚከተከት፣ ማንነታችሁ ክብራችሁ ከሚወድቅ ቢቀርባችሁ ቲክቶክ ይሻላል ነው የምለው።
حبيبي بارك الله لك። እሺ አወሌ።
እውነት መጽሐፋቸውን አንብቡ። ወላሂ ባታምንቦት የምር ታዝኑላቸዋል። ምን ያህል ቻይ፣ ምን ያህል ወዳጅ፣ ምን ያህል አሳቢ ሲያልፉ ቆመው የሚሸኙ አክባሪ ነቢይ መሆናቸው፣ ሊነጋገሩ መስጊድ መጥተው ከራባዮች ጋር ከሌላ አምልኮዎች ጋር መጥተው መስጊድ ውስጥ ነቢዩ መሐመድ ማለትን ሰለላሁ ዐለይሂ ወሰለም ልንገራችሁ መጥተው የጸሎት ሰዓታቸው ሲደርስባቸው እሳቸው መስጊዳቸውን በአንድ በኩል ሆነው በጎን በኩል ማምለኪያ የሚያመልኩበት ቦታ የሰጡ ናቸው። ሳታውቋቸው አትስደቧቸው። ብትሰድቧቸውም እኮ ምንም የእሳቸውን ክብር አትቀንሱ አትቀንሱ። እራሳችሁ ላይ ነው ፀሐይ ላይ ምራቅ እንደመጥፋት። ምን አድርገው ምን ደርሰውባችሁ የሉም በህይወት እሳቸው ምን አድርገዋችሁ? እውነት እስቲ ምን አድርገዋችሁ?
ነቢያችን ዓለይሂ ሰላቱ ወሰላምም ወደ አላህ ስብሓነሁ ወተዓላ አላሁመ አሽኩ ኢለይከ ضዕፈ ቁወቲ ወቂለተ ሒለቲ ወሀዋኒ ዐለ ናስ። ጣኢፍ ላይ ነው አደለ ይህን ያሉት። ወደ ጣኢፍ ሄዱ ተከታይ ባገኝ ብለው አሽረፈል ኸልቅ ዓለይሂ ሰላቱ ወሰላም ጫማቸው በደም እስኪሞላ ድረስ በእብድና በህፃናት ተደበደቡ። ቢአቢ ሁወ ወኡሚ ረሱሉላህ ሰለላሁ ዐለይሂ ወሰለም ጫማቸው በደም ሞላ። ከዛም መላኢካ መጣ። ያ ሙሐመድ ዓለይሂ ሰላቱ ወሰላም ከፈለክ እነዚህን ተራሮች በእነዚህ ህዝቦች ላይ ላላትማቸው ላጥፋቸው አላቸው። አይሆንም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አይሆንም፣ ከነዚህ ሰዎች ጀርባ አላህን የሚፈራ ይበቅላል ብዬ ተስፋ አደርጋለሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። እዝነታቸው ቅንጣት የማይጎድል ነቢይ ናቸው ዓለይሂ ሰላቱ ወሰላም። እንደዛ ስቃይ ያደረሱባቸውን ሰዎች አላሁመ እግፊር ሊቀውሚ ፈኢነሁም ላ ያዕለሙን፣ ጌታዬ ሆይ ህዝቦችን ማራቸው እነርሱ እኮ አያውቁም አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አያውቁም። ቢያውቁ ኖሮ መቼ ያደርጉ ነበር?
እውነት መጽሐፋቸውን አንብቡ። ወላሂ ባታምንቦት የምር ታዝኑላቸዋል። ምን ያህል ቻይ፣ ምን ያህል ወዳጅ፣ ምን ያህል አሳቢ ሲያልፉ ቆመው የሚሸኙ አክባሪ ነቢይ መሆናቸው፣ ሊነጋገሩ መስጊድ መጥተው ከራባዮች ጋር ከሌላ አምልኮዎች ጋር መጥተው መስጊድ ውስጥ ነቢዩ መሐመድ ማለት ሰለላሁ ዐለይሂ ወሰለም ልንገራችሁ፣ መጥተው የጸሎት ሰዓታቸው ሲደርስባቸው እሳቸው መስጊዳቸውን በአንድ በኩል ሆነ በጎን በኩል ማምለኪያ የሚያመልኩበት ቦታ የሰጡ ናቸው። ሳታውቋቸው አትስደቧቸው። ብትሰድቧቸውም እኮ ምንም የእሳቸውን ክብር አትቀንሱ፣ አትቀንሱ። እራሳችሁ ላይ ነው ፀሐይ ላይ ምራቅ እንደመጥፋት። ምን አድርገው ምን ደርሰውባችሁ የሉም በህይወት እሳቸው ምን አድርገዋችሁ? እውነት እስቲ ምን አድርገዋችሁ? መልአክ አረጋችሁኝ እንዴ? እኔ እኮ ሰው ነኝ እንደናንተው።
ሰውን መግደል ከሆነ ከቁርአናችሁ ስለሚያስገድዳችሁ አንፈርድባችሁ። ምክንያቱም
አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ እህቴ ተረጋጊ። አንቺ በራስሽ መንገድ የራስሽ እምነት ትክክል ነው ለአንቺ፣ ለእኔ ደግሞ የኔ እምነት ነው ትክክሉ ለእኔ። ተረድተሽኛል? አንቺ የራስሽን እምነት ልክ ገብቶሽ እንደምትወጂውና እንዳመንሽበት ሁሉ እኔም የኔ እምነት ልክ እንዳንቺ አሳምኖኝና አምኜበት እምወደውና የምከተለው። የሰው ልጅ የመጨረሻ ጥጉና መደበቂያው እምነቱ ነው። ስስ ብልቱም እምነቱ ነው። እምነቱ ከተነካበት ምንም ማንንም አይሰማም፣ ለማንም አይመለስም። እቺ እህታችን ጥፋት አጥፍታለች። ያጠፋችው ደግሞ የዓለማችን ትልቁን ጥፋት ነው። በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላምንም በነቢይነታቸው ብትል ችግር የለውም፣ መብቷ ነው። አለማመን መብቷ ነው። ነገር ግን እኛ በነቢይነታቸው በረሱልነታቸው የምናምንባቸውን ሰዎች እሳቸውን ስትሳደብ ሙሉ የዓለም ሙስሊምን ነው የተሳደበችው። ለዚህ ደግሞ በምትኖርበት ሀገር ሕግ፣ በእስላም ደግሞ በሙስሊም በሸሪዓ ሕግ የጥፋቷን ቅጣት ውጤት ትቀጣለች። አንቺም ካጠፋሽ እኔም ካጠፋው በአገሪቱ ሕግና መተዳደሪያ እንቀጣለን። በፈጣሪ የምንቀጣው ሌላ ሆኖ ማለት ነው። ስለዚህ አንድ የተላልፋ ከተሰጠች በኋላ የሚቀጣትም ምንም ይላትም የሀገሪቱ ሕግ ነው። በሌላ በኩል ደግሞ ሰውን መግደል እምነታችሁ እንዲህ ስለሚል እንዲህ ስለሚል የምትይው ነገር እሱ ተሳስተሻል። ሃይማኖታዊ ንጽጽር ከፈለግሽ ፕሮግራም ተይዞልሽ መወያየት ትችያለሽ። እሱን አሁን ብነግርሽ መዳረቅ ልፋት ነው የሚሆነው። አንቺ ብቻ ተናግረሽ በራስሽ መንገድ ትክክል ነው ብለሽ ሄድሽ፣ እሱ ስህተት ነው። ሃይማኖታዊ ውይይት ከፈለግሽ ፕሮግራም ተዘጋጅቶ መከራከር ትችያለሽ። ነገር ግን ድንበር ማለፉ ሁላችንንም ዋጋ ያስከፍለናል። ሁላችንን። የራሱን የሚወድ የሰውን እምነት አይናገርም በፍጹም። ለራሱ ክብር የሌለው ነው የሚናገረው።
መልአክ አረጋችሁኝ እንዴ? እኔ እኮ ሰው ነኝ እንደናንተው። ምን ነው የእናንተን የኦርቶዶክስን እናንተ አሁን ስዕለ አምልኮ የምትሏቸውን የእናንተው ቄሶች ዝርጥጥ እያደረጉ የሚናገሩ አሉ አይደል እንዴ? እኔ እኮ እንደዛ አልዘረጠጥኩም። አደብን ዲኔ ሸሪዓዬ ስለሚያስተምረኝ። እኔ ባለጌ ነኝ? አዎ። እኔ አጥፊ ነኝ? አዎ። እኔ ወንጀለኛ ነኝ? አዎ። ግን ስለ ሃይማኖት ስናገር በጣም ተጠንቅቄ ነው የምናገረው። በጣም ሁሌ ፍቅርን ነው የምሰብከው። እዛም ቪዲዮ ላይ ፍቅር ነበረው ውስጡ፣ ብታዳምጡት እስከ መጨረሻው ፍቅር ነበረው። لكم دينكم ولي دين፣ ለእናንተም ሃይማኖታችሁ ለእኔም ሃይማኖቴ። አንድ ቪዲዮ አይደለም። በጣም የገረማችሁኝ አንዳንዶቻችሁ ልጆቹም ልጅቷን ብቻዋን አንድ ቪዲዮ አይደለም ከአምስት በላይ ነው የተሰራው። ብቻዋን ብታናግሪያት ያላችሁ እነሱ እኮ ፖስተውታል። Already share ተደርጎ እኮ ተሰራጭቷል። የእኔ ቪዲዮ ከዛ ጋር አላምንበትም እኮ እኔ በአይኔ አይቼ ደግሞ እንደ ሙስሊም አለመናገሬ አላሁ ተዓላ ዘንድ ያስጠይቀኛል። ለምን ያን አላመልክም? ያ እኔ ከማምነው እምነት ጋር በጣም ሰማይና ምድር አለው። በጣም የምታሳዝኑ ሰዎች፣ እጅግ በጣም የምታሳዝኑ የማልጠብቃችሁ ሰዎች የተናገራችሁ አላችሁ። ለነገሩ ሰውን እንዲያልጠብቅህም አይባልም፣ ሰው ስለሆነ። አላሁ ተዓላ ብቻ ነው ከተጠበቀው በላይ የእኛ ጌታ የሚገኘው፣ የሰማይ የምድር ባለቤት። አንድ የምነግራችሁ ነገር ለሸሃዳ እህት ወንድሞቼ፣ መጀመሪያ ለምሰራው ነገር ጠንቅቄ አውቃለሁ። አላህዬ ከስህተት ይጠብቀኝ እስከምሞት ድረስ ከስህተት ይጠብቀኝ የምለው እኔ ተሳስቼ ሰውን እንዳላሳስት ስለምፈራ ነው። ራሴ አጠፋለሁ። አዎ፣ personally በ life ኤ ስህተት ጥፋት ይኖርብኛል። ራሴ ግን አጥፍቼ ሰውን የሚያጠፉ ስራዎችን፣ ስነ ምግባሮችን social media ላይ እንዳልበትን አምላኬን እለምነዋለሁ ሁሌ። ሱብሓነሁ ወተዓላ ደግሞ አይተወኝም የኔ ጌታ በራህመቱ በእዝነቱ። ለምን? የለመኑትን ስለማይተው። ምነግራችሁ I don't feel shame ወይም ደግሞ እናንተ እንደምትሉት ወጥታ ይቅርታ ትጠይቅ እንደምትሉት፣ لا والله العظيم የጌታዬን አንድነት በመመስከሬ I'm so proud። አልሐምዱሊላሂ ረቢል ዓለሚን። የኔ ጌታ ምስጋና ይገባው፣ ጥራት ይገባው ለጌታዬ ሱብሓነሁ ወተዓላ ለማምነው፣ ወደዳችሁም ጠላችሁም ይህንን ነው ማምነው እኔ። አላህ ነው የበላይ ሱብሓነሁ ወተዓላ። አዳኝ አላህ ነው፣ ገዳይ አላህ ነው፣ ቀስቃሽ አላህ ነው፣ ያልነበርነውን የፈጠረን አላህ ነው ሱብሓነሁ ወተዓላ። ሞት የማይጠጋው ነው የኔ ጌታ። ይሄንን ነው ማምነው። ይሄንን ነው ቤት የማስተምረው። ይሄን እያስተማርኩኝ ስለ ኢየሱስ power ስናገር በአላህ እዝነት ሱብሓነሁ ወተዓላ ብዬ ነው የምመልሰው። ዒሳ ዓለይሂ ሰላም፣ ስለ ኢሳ ነው ያልናገረው እንደ ቤቴ? ምን ነው ዛሬ ከነዚያ አማልክቶች ጋር የኔን ፎቶ አረጋችሁ እባካችሁ ወገኖቼ ብዬ መናገሬ አሳበዳችሁ። ባጠፋ እንኳን ካለፈው ስራዬ በጣም ይቅርታ አሲ ለምን እናረግሽ ተብዬ ለላኩላቸው ሰዎች immediately ለእኔ መልስ መስጠት ነበረባቸው። ስም መጥራት አልፈልግም። ልክ ቪዲዮውን እንደሰራው፣ ልክ ያ ነገር እንደደረሰብኝ ልክ የላቸው ያናገርኳቸው personally ሰዎች ስላሉ፣ ልክ እሳቱ ከተቀጣጠለ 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 በኋላ ወጥተው ዛሬ መልስ መስጠት ጀመሩ። መጀመሪያ የመጀመሪያውን ቪዲዮ ስሰራ በኦርቶዶክሶቹ በኩል ወጥተው እንዲናገሩ ጽፌላቸው ልኬላቸዋለሁ። አላፍርም። እኔ እማላፍረው ለምንድን ነው? የምሰራውን ስራ ጠንቅቄ አውቃለሁ። አልሐምዱሊላሂ ረብል ዓለሚን ዲኔ ከሚያዘኝ ውጪ ስለማልወጣ ማለት ነው። አንዳንድ ግን ተውሂድ እናስተላልፋለን ስትሉ የነበራችሁ ዛሬ ሙስሊም ይሳደባል። አዎ፣ ምነው ኦርቶዶክስ
يا محمد يا محمد يا محمد حبيبي يا محمد يا محمد يا محمد حبيبي يا محمد يا محمد يا محمد አቅሟ የደከመች እርጅና።